በመለስ ጊዜ የነበሩ አንዳንድ ሰዎች ያለ አንተ ይቺ ሀገር ትጠፋለች ሲሉ የነበሩ፣ አሁንም ደግሞ ያለ አብይ አትኖርም ይቺ ሀገር የሚሉ ከሆነ ነገ ጠዋት ደግሞ ማን እንደሚመጣ አላውቅም። ለእግሬ ውሃ አቅርብ ሲባል እኔ ነኝ የማጥብህ የሚል ካለ ውርደቱን ራሱ ስለተቀበለው በሌላ ማመካኘቱ እኔ ብዙም እንትን አይደለም። ስለተጠቃሽ ነው እኮ የምታለቅሽው ወይም የምትጮሂው። ጩኸታችንም ለመንጠቅ የሚሞክሩ አሉ። እሳት አንድ ቦታ ነዶ አንድ ቦታ ይቆማል ማለት አይደለም። መሰረታዊ ቅራኔ ያለው አማራ የሚባል በእኔ ክልል መኖር የለበትም የሚሉ ፖለቲከኞች ስላሉ፣ ስለዚህ የአማራ ምክር ቤትም ልመና ሳይሆን መብቱን ማስከበር አለበት። የአማራ አንጡራ ሀብት የሚባሉ እነዚህ ወድመዋል። የአማራ ጀግንነት ሰርቲፊኬት የተሰጠው ጀግንነት አይደለም። ጦርነቱም ስላላለቀ ወደፊት እናየዋለን። አሁን ዞሮ ዞሮ ሰሜኑ ወድሟል፣ ምንም ጥያቄ የለው። ካለው ህዝብ 26%ቱ ከድህነት ወለል በታች ያለበት ክልል አማራ ክልል ነው ማለት ነው። ድብቅ ፍላጎት ያለው አካል ሌላው አካል የሚደራጀው እንደኔ ድብቅ ፍላጎት ይኖረዋል ብሎ ያስባል። External ኃይሎች ፋኖ ይፈሩታል። ያ መብት እስካሁን ሲዳፈን ቆይቷል። ካሁን በኋላ ማዳፈን አይቻልም። አንደኛ ጦርነት በተካሄደበት አካባቢ የተሻለ ውጤት እንደውም መጥቷል አሉ። የትኛው ሳይንስ ይሄን እንደሚያረጋግጥ አና ጦርነት በድርድር ነው የሚቋጨው የሚለው ላይ እኔ አልስማማም።